እንዴት ናችሁ የዩቱብ ቤተሰቦቼ? እኔ ደህና ነኝ። እናንተም ባላችሁበት ሰላማችሁ ይብዛልኝ። So ዛሬ ከእናቴ ጋር ሆኜ እንደዚህ በጣም ቆንጆ የሆነ የሽምብራ አሳ አሰራር ነው የምናሳያችሁ ማለት ነው። ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ ማለት ነው። So እንደዚህ ሽንኩርታችንን ልጠን አጥበን አዘጋጅተናል ማለት ነው። So ሽንኩርታችንን ከፈጨን በኋላ እንደዚህ አድርገን ዘይት ሳናደርግ እንጥዳለን ማለት ነው። ሽንኩርታችንን ውሃውን በደንብ እንዲመጥልን ማለት ነው። ከዛ እንደዚህ አድርገን ደግሞ የሽምብራ ዱቄታችንን ማብካት እንጀምራለን። ትንሽዬ ጨው ካደረግን በኋላ ሳናበዛ፣ ወጥ ውስጥም ጨው ስለምናደርግ ዱቄቱ ላይ ብዙ ጨው ማብዛት አያስፈልገንም። ከዛ በኋላ ትንሽዬ ውሃ አድርገን ማብካት እንጀምራለን ማለት ነው። ውሃችንንም ሳናበዛ እያየን መጨመር አለብን ማለት ነው። ብዙ እንዳናቀጥነው ሊጡን፣ ከቀጠነብን ለማብካት ስለማይመቸን ወይም ደግሞ ቅርጽ ለማውጣት ስለማይመቸን ማለት ነው። So እንደዚህ አድርገን በደንብ ካዋሃድን በኋላ ትንሽዬ ዘይታችንን እንጨምራለን። ከዛ በኋላ በደንብ እናዋህድና ቅርጻችንን ለማውጣት ዝግጁ ነው ማለት ነው። እዚህ ጋር እንግዲህ እናቴ ቅርጽ እያወጣች ነው ማለት ነው። ቅርጹን እናንተ በምትፈልጉት style ማድረግ ትችላላችሁ፣ እንደፈለጋችሁት ማለት ነው። ከፈለጋችሁ በሹካ፣ ከፈለጋችሁ ደግሞ እንደዚህ እያድቦለቦላችሁ አሪፍ ቅርጽ ማድረግ ትችላላችሁ ማለት ነው። ለቻናሌም ቤተሰብ አዲስ የሆናችሁ subscribe በማድረግ support አድርጉን። የተለያየም ነገር እንድንሰራላችሁ የምትፈልጉ ከሆነ ደግሞ comment ላይ ጻፉልን፣ በደስታ እናሳያችኋለን ማለት ነው። ጥያቄም ካላችሁ comment ላይ ጻፉልን፣ እንመልስላችኋለን። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። ቪዲዮን ከወደዳችሁትም like አድርጉት ማለት ነው። So እንደዚህ እንግዲህ አድርገን በደንብ ካስተካከልን በኋላ እዚህ ጋር እናቴ ስቴኪኒ እያደረገችበት ነው ማለት ነው። ስቴኪኒ የምታደርገው ያው ቅርጹ የዶሮ እግር እንዲመስል ነው ማለት ነው። So ቅርጻችንን እንደዚህ አድርገን ካዘጋጀን በኋላ oven ኣችን ውስጥ ለመክተት ready ነው ማለት ነው። So oven ኣችንን ለ350 ዲግሪ ፋረናይት አድርገን እና preheat እናደርገዋለን ማለት ነው። መጀመሪያ ላይ so oven ኣችን preheat ካረገ በኋላ ለ25 minutes ነው መጀመሪያ ላይ ያረኩት። ከዛ ኋላ ደግሞ ሰዓቱን ጨምርበታለሁ ማለት ነው፣ እንዳበሳሰሉ አይቼ ማለት ነው። ለዛ ለ25 minutes እናደርገዋለን። ካልበሰለን እንጨምራለን ማለት ነው። So ሽንኩርታችን ውሃውን ከመጠጠልን በኋላ ዘይታችንን ጨምረን በደንብ ማቁላላት እንጀምራለን ማለት ነው። ዘይታችንን አድርገን በደንብ እያቁላላን ነው። ከዛ ደግሞ ነጭ ሽንኩርት እንጨምራለን ማለት ነው። So ነጭ ሽንኩርታችንን 2 የሻይ ማንኪያ የሚሆን፣ 2 ከግማሽ እንጨምራለን ማለት ነው ነጭ ሽንኩርታችንን። ከዛ እሱንም በደንብ አድርገን እናዋህደዋለን ማለት ነው። So በደንብ እስኪቀላቀልልን ድረስ ከሽንኩርታችን ጋር በደንብ አድርገን እናማስላለን ነጭ ሽንኩርታችንን። ነጭ ሽንኩርት ማትወዱ ሰዎች portion ኑን ትንሽ ቀነስ አድርጋችሁ መጠቀም ትችላላችሁ። ግን you don't really feel it፣ ነጭ ሽንኩርቱን አሪፍ taste ነው የሚኖረው ማለት ነው። So እንደዚህ አድርገን በደንብ ካቀላቀልን በኋላ ደግሞ በርበሬያችንን መጨመር እንችላለን ማለት ነው። ከዛ እንደዚህ በርበሬያችንን እንጨምራለን። በርበሬ እንደናንተ ፍላጎት በዛም አነስም ማድረግ ትችላላችሁ። አሪፍ ቀይ የሆነ የሚያምር color እንዲሰጠን ነው የምንፈልገው ማለት ነው። በርበሬ የማትወዱ ሰዎች ደግሞ portion ኑን ቀነስ አድርጋችሁ መጠቀም ትችላላችሁ ማለት ነው። So ከሽንኩርቱ ጋር በደንብ እስኪዋሃድልን ድረስ እንጨምራለን ማለት ነው። በርበሬያችንን አሪፍ ቀይ የሚያምር color እንዲሰጠን ማለት ነው። So እንደዚህ አድርገን ቆንጆ color ሲሰጠን ቲማቲም paste ኣችንን መጨመር እንችላለን ማለት ነው። ቲማቲም paste የምናደርገው አሪፍ color እንዲሰጥልን ነው ማለት ነው። So ከበርበሬው ላይ ተጨምሮ የሚያምር color ይሰጠልናል ማለት ነው። So እንደዚህ አድርገን ቲማቲም paste ኣችንን እናደርጋለን። እሱን በደንብ ካዋሃድን በኋላ ደግሞ ቅመማችንን መጨመር እንጀምራለን ማለት ነው። So እዚህ ጋር መከለሻ ነው ያደረግንበት። So መከለሻ 2 የሻይ ማንኪያ የሚሆን እናደርጋለን ማለት ነው። እሱን በደንብ አድርገን እናዋህዳለን። እሱን ካዋሃድን በኋላ ደግሞ ጥቁር አዝሙድ እናደርጋለን ማለት ነው። So ጥቁር አዝሙድም ደግሞ 2 የሻይ ማንኪያ የሚሆን እሱን እናደርጋለን ማለት ነው። So ጥቁር አዝሙዱን አታብዙት፣ ምክንያቱም a little goes a long way። በዛ ላይ ደግሞ color የመቀየር ባህሪ ያለው ማለት ነው። ስለዛ ትንሽዬ ከበቂ በላይ ነው ማለት ነው። ስለዛ እንደዚህ አድርገን በደንብ ካዋሃድን በኋላ ውሃችንን ጨምረን እንዲተከተክ እናደርጋለን ማለት ነው። እዚህ ጋር እንግዲህ ከ25 ደቂቃ በኋላ በደንብ አልበሰለም፣ so 10 ደቂቃ ጨመርኩበት ማለት ነው። So እንደዚህ ውሃ ጨምረን በደንብ መንተክተክ ሲጀምር ጨዋችንን እንጨምራለን ማለት ነው። እንደምታዩት የሚያምር color ይዟል ማለት ነው። ጨዋችንን እናረጋለን። So እንደዚህ በደንብ ብስል ብሎ ቆንጆ golden color ሲያመጣልን ማለት ነው ሽምብራችን ወጣችን ውስጥ መጨመር እንችላለን ማለት ነው። So እንደዚህ አድርገን ወጥ ውስጥ ካረግነው በኋላ Already በደንብ ስለበሰለ በጣም ብዙ ሰዓት እሳት ላይ መቀመጥ የለበትም እንዳይፈራረስብን ማለት ነው። ብዙም መማሰል አይፈልግም እንዳይፈራርስ። እንደዚህ የሚያምር color እና ቆንጆ ሆኖ ይቀርባል ማለት ነው። እንግዲህ ይህም ቪዲዮ ከተመቻችሁ like፣ share፣ comment ማድረግ እንዳትረሱ። ለዚህ ቪዲዮ አዲስ ከሆናችሁም subscribe በማድረግ የቤተሰባችን አባል ሁኑ። ሌላም ነገር ሰርተን እንድናሳያችሁ ከፈለጋችሁ ማለት ነው comment ላይ ጻፉልን። ቪዲዮን እያያችሁን support ስለምታደርጉ እናመሰግናለን። እንወዳችኋለን። ሰላም ሁኑልን።